አዲስ ተመልሷል። አሁንም እስከ 10 ሰዓት ድረስ አብራችሁ ሁኑ። መልእክቶቻችሁ 6321 ላይ እየመጡልን ነው። ሐሙስ ኦኬ ነው። እንግዲህ ብዙ ሀሳቦች ነው የሚዘላል። ሐሙሳችን ብዙ ናቸው። ምናልባት ከአሳሳቢው ነገር ብንጀምር ይሻላል። አሁን በዓለም አቀፍ ደረጃ በጣም አሳሳቢ የሆነው የኮሮና ቫይረስ መዛመት ነው። ከዛ ጋር ተያይዞ እኛ ሀገር የተለያዩ ስራዎች እየተሰሩ ነው እያልን ነበር።
በአየር መንገድ የሙቀት መለካት ሂደት አለ። በዓለማችን ላይ 10 ሀገራት ውስጥ ተፈጥሯል የኮሮና ቫይረስ እና ከማንኛውም ሀገር ወደ ኢትዮጵያ የሚመጣ ሰው የሙቀት ልኬት ይደረግለታል። እሱን ካለፈ ይገባል። ነገር ግን ከነዚህ ከ10 ሀገራቶች ውስጥ የመጣ ሰው ካለ ምን ይደረጋል? የሙቀት ልኬቱንና የተለያዩ symptom ኦች፣ ምልክቶች አሉ አይደል? እነሱንም ቢያልፉ የሚቆዩበትን ቦታ information ይወሰድና ክትትል ይደረግላቸዋል። ሀገር ውስጥ ከገቡም በኋላ ማለት ነው። ወደ ሀገራችን ከገቡም በኋላ ክትትሉ ይደረግላቸዋል ማለት ነው። በዚህ መልኩ እንግዲህ ኮሮና ቫይረስ ወደ ሀገራችን እንዳይገባ የተለያዩ ነገሮች እየተደረጉ ነው።
አዎ፣ እኔ እንኳን ከዛው ከቻይና ቫይረሱ ከተገኘበት ሰፈር ያሉ ለትምህርት የሄዱ ኢትዮጵያውያን በድምፅ የላኩት መልእክት ደርሶኝ በጣም አሳዛኝ ነው። ለውጭ ጉዳይም ደወል ደወል አረኩኝ። የቻልነውን ሁሉ እናደርጋለን። እንደውም እዛ ያሉት ጋር ምን እየተደረገ እንደሆነ እንደውም ከቻልክ ብታጣራ ብለው ስልክ ሁሉ ሰጥተውኛል። ስሞካክር እየተነሳ ስላልሆነ ነው። ግን የልጆቹ ድምፅ አንድ ቤት ውስጥ ቁጭ ብለው ያለውን ነገር ሲናገሩ ግን አንጀት ይበላሉ። ያሳዝናል። ምናልባት ድምፁን ሰምተን እስኪዛው እንመለስና ምን እየተደረገ ነው የሚለውንም ለማጣራት እንሞክራለን።
ሰላም፣ እንዴት ናችሁ? እኛ በቻይና የምንገኝ ኢትዮጵያዊ ተማሪዎች ነን እና አሁን ያለንበት ከተማ ውሃን ሁቤ ይባላል። ማለትም ኮሮና ቫይረስ የሚባለው በሽታ የተነሳበት ቦታ ነው ያለ ነው እና ችግሩ የተከሰተው የሚባለው በ seafood market አለ፣ የሆነ seafood market አለ እና እዛ ነው ተነስቷል የሚባለው እና እኛ ደግሞ ከዛ አካባቢ በጣም ቅርብ ነን እና ከተማው አሁን በአሁኑ ሰዓት የሚገኘው በጣም ተዘጋግቷል። ሁሉ ነገር ተዘግቷል። ሱፐርማርኬቶች ተዘግተዋል፣ ምግብ ቤቶች ተዘግተዋል፣ መንገድ ተዘግቷል። እኛም እንዳንወጣ ብለው ትምህርት ቤቱም ሁሉም በቃ ሀገሩ ወስኗል እና ማንም መውጣት አይችልም።
መንገድ ተዘግቷል፣ ትራንስፖርት ቆሟል፣ Plane ኦች የተንቀሳቀሱ አይደለም፣ train ኦች ቆመዋል። ከሀገር መውጣት አልቻልንም። ወደ ሌላ city ሄደን እንዳንጠነቀቅ መውጣት አልቻልንም። ከግቢ መውጣት አንችልም። በሳምንት 2 ቀን ነው የሚፈቀድልን። በሳምንት አንድ ቀን 2 ቀን ወጥተን ደግሞ ምግባችንን ማግኘት አልቻልንም እና ትንሽ እሱ ነገር አስቸጋሪ ላይ ነው ያለው በአሁኑ ሰዓት።
እና ሌሎች ሀገራት ደግሞ ያው እንደምናውቀው አሜሪካ ምናምን ነገር ዜጎቻቸውን ለማውጣት ብዙውን ይህን ጥረት እያደረጉ ነው እና እኛም ደግሞ ያው ይህን ሰምተው መቼስ ያው ዜጋ ነን፣ ኢትዮጵያዊ ነን፣ የሰው ሀገር ላይ ያው ኑሮ ለማሸነፍ ትምህርት ብለን መተን እንደዚህ መንግላታችን በጣም ያሳዝናል እና ያው በተቻላችሁ አቅም ይሄንን ሰምታችሁ ወይም አላቅም ብቻ ነገር ብታደርጉልን ደስ ይለናል። ምክንያቱም እኛ ተቸግረናል፣ ከቤተሰብ ተነጥለን ያለ ነው እና የሆነ ነገር ቢደረግልን ደስ ይለናል።
እና አንድ ሁለት ተማሪዎች ብቻ አይደለም ያሉት፣ በእኛ አካባቢ እስከ 300 የሚጠጉ ኢትዮጵያዊ ተማሪዎች አሉ እና የሁላ ተማሪ አለ በአካባቢያችን እና ትንሽ ተማሪዎች አይደሉም ያሉት፣ በጣም ብዙ ነን። 300 ተማሪ ማለት በጣም ብዙ ተማሪዎች ናቸው።
እና ሱፐርማርኬት ምናምን ነገር የሚፈቀድልን ምግብ ለመግዛት በሳምንት አንዴ ነው፣ ቅዳሜ ቅዳሜ ነው የሚፈቀድልን። እሱም ደግሞ ወጥተን አናገኝም። ሱፐርማርኬት አንድ ነው ያለው፣ በጣም ሩቅ ነው፣ በእግር ተጉዘን ነው የምንገዛው። ስንሄድም ደግሞ አስፈላጊ ምግብ አናገኝም፣ ሁሉ ነገር ያልቃል። ለምን ቻይኖቹ ቀን በቀን ነው የሚገዙት ምናምን ነገር እየወጡ እና ምግብ ተቸግረናል በጣም። እና የኢትዮጵያ መንግስት ይህን ሰምቶ የሆነ ነገር ቢያደርግልን በጣም ደስ ይለናል። ቢያንስ ቢያንስ እንኳን የሆነ ምግብ ነገር የምናገኝበት የሆነ chance ቢሰጠን ደስ ይለናል።
በተጨማሪም የኢትዮጵያ ኤምባሲ ቆንስላ ጽሕፈት ቤት ቤጂንግ እንደሚገኝ ሰምተናል፣ እናውቃለን። በዛ ላይ እና ምንም እያደረገልን አይደለም። ምንም አይነት ድጋፍ እያደረገልን ስላልሆነ ይህንን ድምጻችንን ሰምቶ የሆነ ነገር እንዲያደርግልን ያው በሁሉም ኢትዮጵያውያን ድምጽ እንጠይቃለን፣ እዚህ ባሉት ኢትዮጵያውያን ድምጽ።
እና አንድ ሰው ከኛ ግቢ ውስጥ አንድ ሰው ተያዘ ማለት በቃ ሁላችንም አለቅን ማለት ነው። ይሄ እስኪሆን ድረስ ደግሞ መጠበቅ ያለበት አይመስለኝም።
እና የኢትዮጵያ ኤምባሲ ይህን ነገር ሰምቶ የሆነ ነገር ቢያደርግልን፣ ማለት ወደ ሀገራችን የምንገባበትን ነገር ቢያመቻችልን፣ ሌላ ነገር እዚህ ሆነን የሁላ ሕዝብ ላይ የሁላ ተማሪ ላይ የሆነ ነገር ከመፈጠሩ በፊት የሆነ መንገድ ተፈጥሮ ወደ ሀገራችን የምንገባበት ነገር ቢመቻችልን በጣም ደስተኞች ነን።
እና በተጨማሪ በቃ የምትሰሙ ሰዎች በሙሉ ይህን ነገር share እያደረጋችሁ ያው ድምጻችን እንዲሰማ፣ ሁሉም የሰማው ሰው እንዳለ ላልሰማው ሰው ቢያሰማልን ደስ ይለናል። እና በቃ እናመሰግናለን።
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 ታዲያስ አዲስ።
ያው እንግዲህ እንደሰማችሁት ነው። ያሳዝናል። አንድ ቦታ ላይ ነው ያሉት። በዚህ ላይ ደግሞ አንድ ሰው ተያዘ ማለት ሙሉ ግቢው ነው እና ሊከሰት የሚችለው ነገር በጣም አሳዛኝ ነው የሚሆነው። እና ደወል አድርጌ የነበረ አቶ ነቢያት ጋር፣ እሳቸው ከቻይና ካለው ኤምባሲ ጋር እየተነጋገሩ ስራዎችን ለመስራት እየሞከሩ እንደሆነ ነግረውናል። በቻይና ያለው ቆንስላም ምግብ፣ ውሃና ማስክ ለማደል እየሞከሩ እንደሆነ ሰምተናል። ግን ያለውን ነገር እንዴት እንደሆነ ግን ለማወቅ ስልክ በተደጋጋሚ እየሞከርን ነው። እስከ 10 ሰዓት ድረስ የምናገኛቸው ከሆነ የሚሉትን እንሰማለን። ግን ያለው ሁኔታ በጣም እዛ ያሉት ዜጎች ጉዳይ በጣም አሳዛኝ ነው። ከ300 በላይ በዚች አሁን ህገወጥ የሆነ የአሳ ምርት ምክንያት ነው ቫይረሱ የተስፋፋው ነው።
አዎ።
የሚመረመረው እንኳን ችግር አልነበረውም ነው የሚሉት። ግን በህገወጥ መንገድ ያ ምግብ ገባ። ከዛ በኋላ አሁን ጦሱ ለዓለም እየተረፈ ነው እና ከ300 በላይ ኢትዮጵያውያን እዛች ከተማ ውስጥ ይገኛሉ። እና ትልቁ ችግር ምንድን ነው? ራስን ለመጠበቅ ጥረት ይደረጋል። ግን ምግቡ፣ ውሃው እና ሌሎች ነገሮችን ለማግኘት ግን ያው እንደሰማችሁ ትራንስፖርት የለም። አሁን ለማገዝም እኮ ትንሽ አስቸጋሪ ነው ማለት ትራንስፖርት የለም።
በጣም እንትን አለ።
ይህ አቅም በጣም የሚፈልግ ነገር ነው። በዚህ ላይ እንደው ህመሙም ጊዜ አይሰጥም። በዚህ እንዴት እንደሆነም እንዴት እንደሚተላለፍም በጣም ከፍተኛ የሆነ ጥንቃቄ ካልተደረገም አስቸጋሪ ነው እና የቻልነውን ሁሉ እያደረግን ነው እያሉ ነው። እንግዲህ
ያው በቁጥርም በዛ ያሉ ናቸው። ምልሽ ይህን ሁሉ ሰው mobilize አድርጎ ከአንድ ቦታ ማንቀሳቀስ እንደተባለው ብዙም ወጪ የሚፈልግ ነው። ብዙ ከበድ ያለ ስራም ነው። At least ግን ባሉበት ሁኔታ ሆነው አሁን ባሉበት ሁኔታ ሆነው መሰረታዊ ነገር እንዲያገኙ የሚደረግ ጥረት፣ አሁን ልጆቹ ከተናገሩት በጣም እንትን ያለኝ እኔ ምግብ እና እንትን የምናገኝበትን እድል ቢመቻችልን፣ ማለት እንደዚህ አይነት ደረጃ መድረስ የለበትም እና at least ይህን እዛው ሆነው በህይወት መቀጠል የሚችሉበትን።
ምግብ ውሃ ራሱ የለም። በነገራችን ላይ የቻይና የቧንቧ ውሃ አይጠጣም። እነሱ ሲናገሩ ነው የገባኝ። የታሸገውን ነው የምጠጣው።
ኧረ የቧንቧው አሪፍ አይደለም።
የቧንቧ ውሃ አይጠጣም። እንግዲህ
አሁን የቻይና መንግስት ያውቃል አይደል ስለ ልጆቹ እዛው እንዳሉ ማለት ነው፣ ዩኒቨርሲቲ ውስጥ እንዳሉ። ለምንድን ነው የቻይና መንግስት
ዩኒቨርሲቲ ውስጥ ብዙ ተማሪ ነው የሚኖረው። ኢትዮጵያውያን ይሄን ያህል ቁጥር ያላቸው፣ ሌላ ሀገር ዜጎችም ይሄን ያህል ቁጥር
አዎ እኮ
ከዓለም
ያላቸው ይባላል። የኛ ሀገር ሰው ግን የኛ ሀገር መንግስት or concerned ሰዎች ዜጎቻችንን እኛ ይሄን ያህል ተማሪዎች አሉን ስለዚህ ምናምን ብለን communicate ማድረግም ከኛ ይጠበቃል ይመስለኛል።
No፣ እኔ ማለት የፈለግኩት ምንድን ነው፣ መንግስት ራሱ የቻይና መንግስት ለምን ይሄ ምግብ፣ ውሃ፣ በጣም አስፈላጊ ነገሮችን እሱ ራሱ ለምን provide አያደርግም እየሄደ?
እንደዛ እኮ ለማድረግ
ምናልባት ከበሽታ መዛመት።
ትራንስፖርት በጣም አስቸጋሪ ሆኗል። ይሄ በመላው ቻይና የተስፋፋ ህመም ነው። አንዳንዴ እኮ እንዲህ አይነት በ2 ቀን ሆስፒታል እስከ መገንባት ድረስ ደርሰዋል፣ ነገሩን ለማቆም ካላቸው ፍላጎት አንጻር ማለት ነው። ግን ይመስለኛል ባለፈው ቅዳሜ ምሽትም ደውዬ እንዳጣራሁት እየመጡ የሚሰጡን ማስክ ነው። አቅም እንኳን የለም። በቃ ምግብና ውሃ ለማደል ለዛ ሁሉ ህዝብ አቅም የለም።
አዎ።
ፍላጎት ይኖር ይሆናል ግን አቅም የለም። የህመሙም እንደ የቫይረሱም ባህሪ ይህንን በጣም ተሯሩጠሽ እንዳታደርግ የሚያደርግ ነው። ከተማው እንኳን ቪዲዮ ልከውልኛል። የሰፈራቸውን ቪዲዮ ወጥተው ቀርጸው ምናልባት አሳይቻቸዋለሁ። እናንተ ቴሌቪዥን ስላልሆነ ነው።
አዎ አዎ።
ከተማው ጭር ነው ያለው፣ ማለት አንድ ነፍስ አይንቀሳቀስበትም።
አዎ።
እና ምግብም ለመግዛት ወጣ ብለሽ በጣም ርቀት ሄደሽ ነው የምታገኘው። በዚህ ላይ ደግሞ ቻይናውያኑ ሄደው ይፈቀድልሻል የምትወጭበት ቀን ሁሉ አለ እና በዛ መሰረት ነው እና ትንሽ በጣም ውስብስብ ያለ ነው።
በእነሱም ጋር በእነሱም side ማለት እንደው በሀቅ ለመናገር በእነሱም በቻይና መንግስት በሚመለከታቸው አካላት ወገንም ሆነሽ ስታዩ አንደኛ በሽታ outbreak ላይ ነው፣ መስፋፋት ላይ ነው። ከፍተኛ ጥንቃቄ የግርግር ጊዜ ነው።
አዎ።
ከፍተኛ ጥንቃቄ መውሰድ፣ ቁጥራቸው በጣም ብዙ ነው። ስለዚህ የተያዙ ሰዎች አሉ፣ ሆስፒታል መግባት ያለባቸው ሰዎች አሉ። ነገር እንዳይዛመት መቆጣጠር አለ። እነዚህ አፍሪካውያን ተማሪዎች ማለት least priority ብዙ እንትን ማትዩ ሊሆን ይችላል በእነሱም side ካለው ወከባ አንጻር።
በቃ እሱን ነው የምልህ። እኔ my point እሱ ነው ማለት ለሌሎች ሰዎች priority ወይም ቅድሚያ እንደሚሰጣቸው ለእነዚህም መሰጠት ነበረበት።
በሚለው ነው።
ሁለት ነገር ነው እንግዲህ፣ የእኛም መንግስት ማድረግ ስላለበት ነገር እስከ ጥግ ያስብ፣ እኛም ደግሞ ልናደርግ የምንችለው በጸሎት ማሰብ ነው። ነገሮች ቀለል እንዲሉና ሁሉም ነገር ሰላማዊ ሆኖ እንዲጠናቀቅ እንመኛለን። የእነሱን ጭንቀት ለማጋራት ያህል ነው የምታደምጡት። ታዲያስ አዲስ ነው። የሚቆየው እስከ 10 ሰዓት ነው። የሚቆየው እስከ 10 ሰዓት ነው።